ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሀበሻ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 105 ቁጥር 1። በዝሆኑ ባልተቤቶች ጌታህ እንዴት እንደሠራ አላወቅህምን? ሐበሽ የሚለው ቃል ሀበሽ ማለትም ሰበሰበ ከሚለው ስርወ ቃል የመጣ ሲሆን አሰባሳቢ ማለት ነው። ሀበሻህ ደግሞ የሀበሽ አነስታይ መደብና ብዙ ቁጥር ሆኖ የመጣ ነው። ሀበሻ የሚለው ስም የመን ከሚኖሩ በመህራ ህዝቦች መካከል ሲኖሩ የዕጣን አሰባሳቢዎች ይባሉ የነበሩ ህዝቦች ነበሩ። እነዚህ የመን ከሚኖሩ ከመህራ ህዝቦች ውስጥ ወደ ሰሜኑ ክፍል የተሰበሰቡ ሴማዊ ህዝቦች ናቸው። አቢሲኒያ የሚለው የላቲኑ ቃል ራሱ ሀበሻ ከሚለው ቃል የመጣ ነው። እዚህ ድረስ ስለ ስሙ አመጣጥና ዳራ ካየን ዘንዳ በኢስላም ታሪክ ውስጥ አዎንታዊና አሉታዊ ጉልህ ሚና ያላቸውን አራት ሀበሻዊ ሰዎችን እንመለከታለን። ነጥብ 1። ንጉሥ አብርሃ። ሶሪያዊ ፍሬምናጦስ የአትናቴዎስን አንቀጸ እምነት በ350 ድኅረ ልደት ወደ ሀበሻ ይዞ ሲመጣ ኢዛናና ሳይዛና የሚባሉ ሁለት ወንድማማቾች ነገስታት ተቀብለውታል። ስማቸው ኢዛና አብርሃ፣ ሳይዛና ደግሞ አጽብሃ ተባለ። አብርሃ የአክሱም መንግስት ንጉሥ ሲሆን እስከ የመን ድረስ ይገዛ ነበር። ይህ ንጉሥ በየመን በጃሂልያህ ጊዜ ከአላህ ቤት ጋር በማፎካከር ቤተ ክርስቲያን የመን ውስጥ ሰርቷል። ኢማም ቡኻሪ መጽሐፍ 63 ሐዲስ ቁጥር 49 ላይ ጀሪር ኢብኑ አብዱላህ እንደተረከው በዘመነ ጃሂልያ ዙል ኻለስዋህ የሚባል ቤት ነበረ። ቀኝ ቅጥ ወይም የግራ ቅጥ ተብሎ ይጠራ ነበር። ኻለስዋህ ማለት ቀሊስ ማለት ነው። ቀሊስ ከግሪኩ ኮይኔ ኤክሌሽያ የመጣ ሲሆን በተለምዶ ቤተ ክርስቲያን ይባል እንጂ ጉባኤ፣ ማህበር፣ ተጠርተው የወጡ ማለት ነው። ይህንን ቤት ከካዕባ ጋር ለማመሳሰል አልካዕበቱል የማንያ ወይም አልካዕበቱ አሻዕሚያ ብለውታል። ይህ ንጉሥ ከእነ ጭፍሮቹ የአላህን ቤት ለማፍረስ በ570 ድኅረ ልደት በዝሆን ጋልበው ወደ መካ መጡ። አላህም እነዚህን የዝሆን ባልተቤቶችን ተንኮል በጥፋት ውስጥ ከንቱ አደረገ። ቁርአን ምዕራፍ 105 ቁጥር 1። በዝሆኑ ባልተቤቶች ጌታ እንዴት እንደሠራ አላወቅህምን? ቁርአን ምዕራፍ 105 ቁጥር 2። ተንኮላቸውን በጥፋት ውስጥ ከንቱ አላደረገምን? አምላካችን አላህ በእነርሱም ላይ ከተጠበሰ ጭቃ በሆነ ድንጋይ ማለትም በሸክላ የሚወረውሩባቸው መንጎች የሆኑን አዕዋፍ ላከ። እነርሱም ቅጠሉ እንደተበላ አዝመራም አደረጋቸው። ቁርአን ምዕራፍ 105 ቁጥር 3። በእነርሱም ላይ መንጎች የሆነን አዕዋፍን ላከ። ቁርአን ምዕራፍ 105 ቁጥር 4። ከተጠበሰ ጭቃ በሆነ ድንጋይ የምትወረውርባቸው የሆነችን አዕዋፍ። ቁርአን ምዕራፍ 105 ቁጥር 5። ቅጠሉ እንደተበላ አዝመራም አደረጋቸው። ከዚያ ጊዜ ጀምሮ ቁረይሾች ጊዜ ሲቆጥሩ ራሱ አመልፊል ማለትም የዝሆን ዓመት እያሉ ነበር። ነጥብ 2። ሀበሻዊ ቢላል። አዛን የሚለው ቃል አዚነ ማለትም ጠራ ከሚለው ስርወ ቃል የመጣ ሲሆን ጥሪ ማለት ነው። ሙዓዚን የሚለው ቃል ደግሞ አዘነ ማለትም ተጣራ ከሚለው ስርወ ቃል የመጣ ሲሆን ጠሪ ማለት ነው። የመጀመሪያው ሙዓዚን ቢላል ኢብኑ ረባህ ወይም ኢብኑ ሪያህ ረዲየላሁ አንሁ ሀበሻዊ ነው። ይህ ሶሐቢ ለአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ሙዓዚን ነበረ። እኛም ሀበሾች በቢላል ሰበብ አዛን መገለጫችን ሆኗል። ሱነን አቢ ዳውድ መጽሐፍ 2 ሐዲስ ቁጥር 700። ሷዒብ እንደተረከው ለአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ጠሪ አልነበራቸውም አንድ ቢላል እንጂ። ጃሚዕ ትርሚዚ መጽሐፍ 46 ሐዲስ ቁጥር 3936። አቢ ሁረይራ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አሉ፣ ንግስና ከቁረይሽ፣ ፍርድ ከአንሷር፣ አዛን ከሀበሻ፣ አማናህ ከየመን ነው። ነጥብ 3። ንጉሥ አርማህ። ንጉሥ አርማህ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አስሐማህ አነጃሺ የሚባለው ነው። ይህ ንጉሥ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ከ615 እስከ 616 ድህረ ልደት ተቀብሎ አስተናግዷል። ከዚያ ባሻገር ከመስለምም አልፎ ጻዲቅ ሰው እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም በአንደበታቸው ተናግረውለታል። ኢማም ቡኻሪ መጽሐፍ 23 ሐዲስ ቁጥር 78። ጃቢር ኢብኑ አብዱላህ ረዲየላሁ አንሁ ሰምቶ እንደተረከው ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዛሬ ከሀበሻ ጻዲቅ ሰው ሞቷል። ተነሱ፣ የግንዘት ጸሎት አድርጉ። ኢማም ቡኻሪ መጽሐፍ 63 ሐዲስ ቁጥር 103። ጃቢር ረዲየላሁ አንሁ እንደተረከው አነጃሺ በሞተ ጊዜ ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዛሬ ጻዲቅ ሰው ሞቷል። ተነሱ፣ ለወንድማችሁ ለአስሐማ የግንዘት ጸሎት አድርጉ። ሷሊህ ማለት ጻዲቅ ማለት ነው። ንጉሱ ለሶሃባዎች ወንድም የተባለው በስጋ የሆነ ወንድምነት ሳይሆን ኢስላማዊ ወንድምነት ነው። በኢስላም ሶላቱል ጀናዛ ማለትም የግንዘት ጸሎት የሚደረገው ለሙስሊም ብቻ ነው። ለንጉስ አርማህ ደግሞ ሶላቱል ጀናዛህ ክፍል የሆነው ሶላቱል ጋይብ ማለትም የሩቅ ጀናዛ ተደርጓል። ኢማም ቡኻሪ መጽሐፍ 63 ሐዲስ ቁጥር 105። ጃቢር ኢብኑ አብዱላህ ረዲየላሁ አንሁ እንደተረከው ነቢዩም ሰለላሁ ዐለይሂ ወሰለም አልነጃሺ ላይ የግንዘት ጸሎት አድርገዋል። አራት ተክቢራህ በእርሱ ላይ አድርገዋል። ነጥብ 4። ዙ አስ ሱወይቀተይን። ከየእጁጅ መእጁጅ በኋላ አላህ አላህ የሚል ሲጠፋና ቁርአን ከሰዎች ልብ ሲወሰድ ከሀበሻ የሚመጣ ሰው ዙ አስወይቀተይን የአላህን ቤት ካዕባን ያፈርሳል። ኢማም ቡኻሪ መጽሐፍ 25 ሐዲስ ቁጥር 82። አቢ ሁረይራ ረዲየላሁ አንሁ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከሀበሻህ የሆነ ዙ አስወይቀተይን ካዕባህን ያፈርሳል። ኢማም ሙስሊም መጽሐፍ 54 ሐዲስ ቁጥር 73። አቢ ሁረይራ እንደተረከው የአላህም መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከሀበሻህ የሆነ ዙ አስወይቀተይን የአላህ አዘወጀልን ቤት ያፈርሳል። ዙ አስወይቀተይን ማለት ባለ ሁለት ትንንሽ ቅልጥም ወይም ባለ ሁለት አጭር ቅልጥም ማለት ነው። በተንኮል የአላህን ቤት አፍርሶ የካዕባን ሀብት ለመውጣት የሚፈልግ ይህ ሰው ነው። ሀበሻውያን እንተናኮላለን ማለት አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ለሙስሊሙ ማህበረሰብ ሀበሻውያንን እስካልነኳችሁ ድረስ አትንኳቸው ብለዋል። ሱነን አቢ ዳውድ መጽሐፍ 39 ሐዲስ ቁጥር 19። አብደላህ ኢብኑ አምር እንደተረከው ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሀበሻውያንን እስካልነኳችሁ ድረስ አትንኳቸው። አላህ እኛ ሀበሻውያንን የነቢዩ ሰለላሁ ዐለይሂ ወሰለም ሱና የምንተገብር ያድርገን። አሜን። በወንድም ወሂድ ዑመር።